ጤና ይስጥልን የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዚህ የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል ዶላር አሁንም መጨመሩን ቀጥሏል። የመንግስት ሰራተኞች ደሞዝ ሊጨመር ነው። የኦሮሚያ ክልል መንግስት የአካባቢ ጸጥታ ዘብን በግዳጅ እየመለመለና እያሰለጠነ ነው። አራት የመተሐራ ስኳር ፋብሪካ ሰራተኞች በታጣቂዎች ታግተው ተወሰዱ። አቶ ጌታቸው ረዳ እውነቱን አጋለጡ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታዳምጣላችሁ። ወደ ዝርዝሩ። በቅድሚያ የዕለቱ የንግድ ባንኮች የውጭ ምንዛሬ ምን ይመስላል የሚለውን እንመልከት። ዛሬ ሐምሌ 25 ቀን 2016 ዓ.ም በግል ባንኮች ያለው የውጭ ምንዛሬ ምን ይመስላል? ትላንት አንዱን ዶላር በ74 ብር ከ73 ሳንቲም እየገዛ በ76 ብር ከ23 ሳንቲም ሲሸጥ የነበረው ኦሮሚያ ባንክ ዛሬ መግዣውን ወደ 79 ብር ከ94 ሳንቲም መሸጫውን ደግሞ ወደ 82 ብር ከ34 ሳንቲም ጨምሮታል። ዩሮ ትላንት በባንኩ 81 ብር ከ03 ሳንቲም ሲገዛ 82 ብር ከ65 ሳንቲም ሲሸጥ ነበር። ዛሬ ከፍተኛ ጭማሪ አሳይቶ 86 ብር ከ43 ሳንቲም መግዣ፣ 89 ብር ከ02 ሳንቲም መሸጫ ተቆርጦለታል። ወደ ዝርዝር ዜናዎቹ እንመለስ። የመንግስት ሰራተኞች ደሞዝ ሊጨመር ነው። መንግስት ለደሞዝ ጭማሪና ለድጎማዎች ተጨማሪ በጀት ለምክር ቤት ሊያቀርብ ነው። የኢትዮጵያ መንግስት ከዓለም አቀፍ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ በጀት በቅርቡ ለፓርላማ አቅርቦ እንደሚያጸድቅ የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናገሩ። ተጨማሪ በጀቱ ለዝቅተኛ ተከፋይ የመንግስት ሰራተኞች ለሚደረግ የደሞዝ ጭማሪ እንዲሁም ለነዳጅ፣ ዘይት፣ ማዳበሪያና መድኃኒት ድጎማ የሚውል መሆኑንም ሚኒስትሩ አሳውቀዋል። የገንዘብ ሚኒስትሩ ይህንን ያስታወቁት የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ላይ በሰጡት ማብራሪያ ላይ ነው። የተወካዮች ምክር ቤት የዛሬው አስቸኳይ ስብሰባን ያካሄደው ዓለም አቀፍ የመንግስት ልማት ማህበር ለኢትዮጵያ መንግስት የሰጠውን የ1.5 ቢሊዮን ዶላር የብድር ድጋፍና ስምምነት ለማጽደቅ ነበር። ከዚህ የገንዘብ መጠን ውስጥ 1 ቢሊዮን ዶላሩ ለኢትዮጵያ መንግስት በእርዳታ የተሰጠ ሲሆን ቀሪው 500 ሚሊዮን የአሜሪካ ዶላር ደግሞ በብድር መልክ የተገኘ። በዚህ መልክ ወደ ግምጃ ቤት በቀጥታ የገባው ገንዘብም የፌዴራል በጀትን በተሟላ ሁኔታ ፋይናንስ ለማድረግ እንደሚውልም በመግለጫው ላይ ሰፍሯል። የ1.5 ቢሊዮን ዶላሩ ብድርና እርዳታው ስምምነት በተወካዮች ምክር ቤት በጸደቀ በሰዓታት ውስጥ ወደ ገንዘብ ሚኒስቴር የባንክ ሂሳብ የሚገባ እንደሆነም አቶ አህመድ ለፓርላማ አባላት ተናግረዋል። ተጨማሪ በጀቱ ለሕዝብ ተወካዮች ምክር ቤት ቀርቦ ከጸደቀ በኋላ ለደሞዝ ጭማሪና ነዳጅን ጨምሮ ለተለያዩ ሸቀጦች ድጎማ የሚውል መሆኑንም አቶ አህመድ አስታውቀዋል። የደሞዝ ጭማሪው የሚደረግላቸው ዝቅተኛ ተከፋይ መንግስት ሰራተኞች ለኑሯቸው መደጎሚያ እንዲሆን ታስበው መሆኑንም የገንዘብ ሚኒስትሩ ገልጸዋል። ጋቸና ሲርና የኦሮሚያ ክልል መንግስት የአካባቢ ጸጥታ ዘብን በግዳጅ እየመለመለና እያሰለጠነ ነው ተብሏል። ከትጥቅ ጋር ተያይዞ ለተመረጡ የጋቸና ሲርና ሰልጣኞች የክልሉ መንግስት እንደሚያስታጥቃቸው አሊያም ደግሞ ራሱ ሰልጣኙ የጦር መሳሪያ ካለው ህጋዊ ፍቃድ በማውጣት መታጠቅ እንደሚችል በአዋጁ ተደንግጓል። የጋቸና ሲርናን የሥራ አፈጻጸምና ክንውን በበላይነት የሚከታተለው ከክልል ጀምሮ በየደረጃው ያለው የጸጥታ ምክር ቤት መዋቅር መሆኑንም አዋጁ በውስጡ አካቷል። በዚህም መሰረት የኦሮሚያ ክልል ምክር ቤት ወይንም ጨፌ ኦሮሚያ መጋቢት 13 ቀን 2014 ዓ.ም ባደረገው መደበኛ ስብሰባ በቁጥር 245 ህዝባር 2014 የቀረበለትን የጸጥታ መዋቅር አዋጅ በሙሉ ድምፅ ማጽደቁንና ወደ ሥራ መግባቱን ያገኘነው መረጃ ያመለክታል። አራት የመተሐራ ስኳር ፋብሪካ ሰራተኞች በታጣቂዎች ታግተው ተወሰዱ። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በሚገኘው የመተሐራ ስኳር ፋብሪካ ተቀጥረው የሚሰሩ አራት ሰራተኞች በኦነግ ሸኔ ታጣቂ ቡድን ታግተው መወሰዳቸውን የፋብሪካው ሰራተኞች ገለጹ። የፋብሪካው ዋና ስራ አስኪያጅ አቶ አብዱልቃድር የሱፍ በሰራተኞች ላይ እገታ ሲፈጸም በ15 ቀናት ውስጥ የአሁኑ ለሁለተኛ ጊዜ መሆኑን ተናግረዋል። የስኳር ፋብሪካው ሰራተኞች የታገቱት ባለፈው ቅዳሜ ሐምሌ 20 2016 ጠዋት 2 ሰዓት ገደማ መሆኑን በዕለቱ በስራ ገበታቸው ላይ የነበሩ አንድ ሰራተኛ ተናግረዋል። ከታገቱት ሰራተኞች ሁለቱ የቀን ሰራተኞች ሲሆኑ ሌሎች በፋብሪካው በሱፐርቫይዘር እና የፎርማን ስራ ኃላፊነት ያላቸው መሆኑንም አስረድተዋል። ሱፐርቫይዘሩና ፎርማኑ ኤን ኤንድ ከሚባለው የሸንኮራ ማሳ አካባቢ ነው የተወሰዱት። ሁለቱ የቀን ሰራተኞች F 26 ከሚባለው የሸንኮራ ማሳ አካባቢ ነው የወሰዷቸው። የሱፐርቫይዘሩንም መኪና አቃጥለዋል ብለዋል። መኪናው ሲቃጠል የፌዴራል ፖሊሶች በአካባቢው ደርሰው ነበር።
ግን ምንም ማድረግ ሳይችሉ ሰዎቹን ታጣቂዎች ይዘዋቸው ሄዱ ሲሉ በፋብሪካው ለ26 ዓመታት ያገለገሉት ሰራተኛ አብራርተዋል። አቶ ጌታቸው ረዳ እውነቱን አጋለጡ። የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በወቅታዊ ጉዳዮች ላይ ለክልሉ ቴሌቪዥን ጣቢያ በሰጡት ቃለ መጠይቅ የህወሓት ከፍተኛ አመራሮች የጊዜያዊ አስተዳደሩን ስራዎች ሆን ብለው በማደናቀፍና በማጠላላት ላይ መሰማራታቸውን ተናግረዋል። አቶ ጌታቸው አያይዘውም በየደረጃው ያሉ አመራሮችና የአስተዳደር መዋቅርም በህገወጥ የማዕድናት ዝርፊያ፣ ህገወጥ የሰዎች ዝውውር፣ የመሬት ወረራ፣ በጦር መሳሪያዎች ሽያጭና በሌሎች ህገወጥ ተግባራት ተሳትፎ እንዳለውም ገልጸዋል። ህወሓት በየጊዜው የሚያካሂዳቸው ረጃጅም ስብሰባዎች የትግራይን ወቅታዊ ሁኔታ ገምግሞ የመፍትሄ አቅጣጫ የሚያስቀምጡ ሳይሆኑ የስልጣን ሽኩቻ መድረኮች መሆናቸውንም አቶ ጌታቸው አመልክተዋል። በሌላ በኩል በትግራይ የሚንቀሳቀሱ ሶስት የተቃዋሚ የፖለቲካ ፓርቲዎች በጋራ በሰጡት መግለጫ ህወሓት የውስጥ ሽኩቻውን ወደ ህዝብ ለማስገባት እየሰራ ነው በማለት የወቀሱ ሲሆን የፌዴራል መንግስቱንም አለመግባባት ሲፈጠር በትግራይ ህዝብ ላይ ማስፈራሪያ ከመሰንዘር እንዲቆጠብም ጥሪ አቅርበዋል። ፓርቲዎቹ ከዚህ ቀደም በጋራ ባወጡት መግለጫም የትግራይ ህዝብን ችግር በወጉ እየፈታ አይደለም በሚል ጊዜያዊ አስተዳደሩን ተችተዋል። አያይዘውም በትግራይ በውጭ ሀገራት ዜጎች ትብብር ወርቅ በህገወጥ መንገድ እየወጣ ይገኛል። በመሆኑም በክልሉ የሰፈነውን ህገወጥነት ለመከላከል እየተሰራ መሆኑንም አቶ ጌታቸው ረዳ ገልጸዋል። ኢዜማ መንግስትን ኮነነ። መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓትን ተግባራዊ ማድረጉን ተከትሎ በሀገርና በህዝብ ላይ ለሚደርሰው ማንኛውም የምጣኔ ሀብት ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው መንግስት እንደሆነ የኢትዮጵያ ዜጎች ማህበራዊ ፍትህ ወይንም ኢዜማ አስታወቀ። ፓርቲው ይህንን የገለጸው የኢትዮጵያ መንግስት በገንዘብ ፖሊሲ ላይ እየወሰደ ያለውን እርምጃ አስመልክቶ ባወጣው መግለጫ ላይ ነው። ኢዜማ በዚሁ መግለጫውም የገንዘብ ፖሊሲን ጨምሮ በአጠቃላይ ሀገራዊ የምጣኔ ሀብት እድገትን በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል በጽኑ እንደሚያምንም ገልጿል። የኢትዮጵያ መንግስት የገባበትን ከፍተኛ የውጭ ምንዛሬ እጥረትና አጠቃላይ የምጣኔ ሀብት አጣብቂኝ እረዳለሁ ያለው ፓርቲው፣ ሆኖም መንግስት ለችግሮቹ የወሰደውን መፍትሄ ተችቷል። የአምራች ዘርፉ እንጭጭ በሆነ እንዲሁም ከውጭ በሚገቡ ሸቀጦች ላይ ጥገኛ ያልሆነች ሀገር መንግስት የተከተለው መፍትሄ ከፍተኛ የዋጋ ጭማሪን በማስከተል የዋጋ ንረትን በከፍተኛ ሁኔታ የሚያባብስ መሆኑንም ፓርቲው አሳውቋል። የመንግስት መገናኛ ብዙሃን የአንድን ወገን ሐሳብ ብቻ ወደ ህዝብ ከማድረስ አልፈው ይህን ከፍተኛ የዋጋ ንረትን ሊያስከትል የሚችል ውሳኔን እንደ ምስራች በእንኳን ደስ አላችሁ አጅበው ማቅረባቸውም ለህዝብ ያላቸውን ንቀት ያሳዩበት፣ አሁንም ከገዢው ፓርቲ ጥገኝነት ወጥተው ሙያቸውን የሚያስከብሩ የመረጃ ብዙሃነትና ፍትሐዊነትን የሚያረጋግጡ ዘገባዎችን ለመስራት ምንም ፍላጎት እንደሌላቸው ያረጋገጡበት ነውም ብሏል። በሌላ ዜና የሱዳኑ መሪ አልቡርሃን በድሮን ከተቀነባበረ የግድያ ሙከራ አመለጡ። የሱዳን ጦር ቃል አቀባይ የምረቃ ስነ ስርዓት በሚካሄድበት ቦታ ሁለት ጥቃቶች መፈጸማቸውን ተናግሯል። የሱዳኑ መሪ አልቡርሃን ከግድያ ሙከራ ማምለጣቸውም ተነግሯል። የሱዳን የሉዓላዊ ምክር ቤት ሊቀመንበርና የሱዳን ጦር አዛዥ የሆኑት ጄኔራል አልቡርሃን በምስራቅ ሱዳን ከተፈጸመባቸው የድሮን ጥቃት ማምለጣቸውን የሱዳን ሚዲያዎች በዛሬው ዕለት ዘግበዋል። አልቡርሃን የወታደሮችን የምረቃ ስነ ስርዓት እየተከታተሉ በነበረበት ወቅት በምስራቅ ሱዳን የሚገኘው የጃቢት ካምፕ በድሮን ተመቷል ተብሏል። ምንጮች እንደገለጹት ከሆነ አልቡርሃን የደረሰባቸው ጉዳት የለም። ነገር ግን ከአልቡርሃን ጋር ከነበሩት ውስጥ የተጎዱ አሉ ተብሏል። አልቡርሃን የሚሊታሪ ኮሌጅን 68ኛ ዙርና የአየር ኮሌጅና ናቫል አካዳሚን 20ኛና 23ኛ ዙር ወታደሮች ምርቃትን በሬዲሲ ግዛት ጃቢት በሚገኘው የእግረኛ ጦር ኢንስቲትዩት ስታዲየም እየተከታተሉ ነበር። በተያያዘ ዜናም ዛሬ ጠዋት በሱዳን ዋና ከተማ ካርቱም የግድያ ሙከራ የተደረገባቸው የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በስልክ መወያየታቸው ተሰምቷል። የግድያ ሙከራው የተደረገው ጠቅላይ ሚኒስትሩ ወደ ስራ ቦታ ታጅበው በሚሄዱበት መንገድ ላይ መሆኑን ነው ባለቤታቸው ሙና አብደላ በትዊተር ገጻቸው ላይ ይፋ ያደረጉት። ከግድያ ሙከራው በኋላ ጠቅላይ ሚኒስትር አብደላ ሐምዶክ በሙሉ ጤንነት ላይ መሆናቸውን በይፋዊ የፌስቡክ ገጻቸው ያስታወቁ ሲሆን ከኢትዮጵያ ጠቅላይ ሚኒስትር ጋርም በስልክ ተነጋግረዋል። ጠቅላይ ሚኒስትር አብደላ የተፈጸመባቸውን የግድያ ሙከራ የሽብር ድርጊት ነው ሲሉም ገልጸውታል።
ከግድያ ሙከራው በኋላ ሁለቱ ጠቅላይ ሚኒስትሮች በስልክ መነጋገራቸውን የሱዳን ጠቅላይ ሚኒስትር ጽሕፈት ቤት ዳይሬክተር አሊ ባህክቲ ለአልአይን ገልጸዋል። የአብደላ ሐምዶክን ጤንነት ለማወቅ ስልክ የደወሉት ጠቅላይ ሚኒስትር አብይ አህመድም ድርጊቱ ሱዳን የጀመረችውን የለውጥ ሂደት ማስቆም አይችልም ብለዋል። በመጨረሻም ኢራን የሐማሱን የፖለቲካ መሪ ግድያ እንደምትበቀል ዛተች። ግድያውን ተከትሎ ኢራንና ሐማስ እስራኤልን ተጠያቂ ቢያደርጉም ሀገሪቱ ግን በጉዳዩ ላይ እስካሁን ምንም አላለችም። የሐማስ የፖለቲካ መሪ ቢሮ ኃላፊ እስራኤል ሐኒዬህ በኢራን መዲና ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸው ተገልጿል። በእስራኤልና ሐማስ መካከል የሚደረጉ ድርድሮች ዋነኛ ሰው ሆነው የዘለቁት እስማኤል ሐኒዬህ በዛሬው ዕለት በቴህራን መገደላቸውን ተከትሎ ኢራንና ሐማስን ጨምሮ ሙስሊም ሀገራት እስራኤልን ተጠያቂ አድርገዋል። በተመሳሳይ ቀን በቤሩት የሂዝቦላ ከፍተኛ ወታደራዊ ኃላፊ መግደሏን ያስታወቀችው እስራኤል በሐማሱ ዋና ሰው ሐኒዬህ ግድያ ዙሪያ እስካሁን ምንም አላለች። የኢራን ሃይማኖታዊ መሪ አያቶላ አሊ ሐሚኒ በድንበር ክልላችን ውስጥ ለተከሰተው ወንጀል በእጥፍ አባዝተን ምላሽ እንሰጣለንም ብለዋል። ሐሚኒ በኤክስ ገጻቸው ላይ በሰፈረው ጽሑፍ ወንጀለኛው ጽዮናዊ አገዛዝ በቤታችን የሚገኝ እንግዳ ላይ ጥቃት በመሰንዘር አሳዝኖናል። በተመሳሳይ ሰዓት ደግሞ በራሱ ላይ መሸከም የማይችለውን ከባድ ቅጣትን አዟል ብለዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ነው ያልናቸውን አጫጭር መረጃዎች እነዚህን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።